ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 7 ጸረ 666 ወይንም ደግሞ የ666 ሳይንሳዊ ሚስጥራት። የዚህ መጽሐፍ አዘጋጅ የሆነው ጋዜጠኛና መምህር አብይ ይልማ፣ በድምፅ በኩል አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። መልካም፣ ክፍል 7 የ666 ኮድ ዓለምን የተቆጣጠሩ ፍልስፍናዎች። ውድ ኢትዮጵያውያን ቤተሰቦቼ አሁንም በጣም ወዳችኋለሁ። እያካፈልኳችሁ ያለሁት እውነታውን ለማወቅ ስለ ከ20 ዓመታት በላይ የደከምኩበትን ሀቅ ነው። የ666 ኮድ ሚስጥር ጠንቅቆ የተረዳውና የሚጠቀምበት ቡድን ዓለማችንን ጠቅልሎ ለመግዛት በፈጣን የጊዜ ገደብ ውስጥ እየሰራ ያለውን ነገር ሁሉ እኛም ጠንቅቀን ካልተረዳነው በቀር መውጣት እስካልንችል ድረስ በሸረሪት ድራቸው ውስጥ እንወድቃለን። ስለዚህም ልናውቃቸው ከሚያስፈልጉን ነገሮች ሌላውና ዋነኛው ሚስጥረኛው ስውር እጅ ለስጋችን የሚያስፈልጉ ነገሮችን ሁሉ በቁጥጥር ስር በማድረግ የሰው ልጆችን ወደ ፈለገው አቅጣጫ መምራት ይገኝበታል። ያ ማለት እንግዲህ የሚታየው የሚጨበጠው ስጋችንን የሚያስፈልጉትን እንደ ምግብ ያሉ ንጥረ ነገሮችን በካርቦን 666 ሚስጥራዊ ኮድ ከቆለፏቸው ዓለምን እንደፈለጉት እንደሚቆጣጠሩት ግልጽ ሆኖ ያውቁታል። ቀጥሎ የማይታየው መንፈሳዊ ማንነታችንን ከስጋችን ጋር ያለውን የየሰኮንዶች ግንኙነት በማቋረጥ በስጋዊና ምድራዊ ሕይወታችን የበላይነት እንድንመራ ማድረግ ነው። እንደምታውቁት የሰው ልጅ ሙሉ ዕድሜውን ለምድራዊ ሕይወት የሚጨነቅና ከሞት በኋላ ስላለው ኑሮ ደንታ የሚያጣ ከሆነ የቻለውን ያህል ክፉና ጨካኝ፣ ግላዊና ስግብግብ ሊሆን ሁሉም ይችላል። ለዚህ ነው አሁን አሁን ላይ እናት አባቶቻችን ሲናገሩ የዘንድሮ ሰው ብለው የማይታመን ግለኛ ወዘተ እያሉ የሚገልጹት። ደግሞም ልክ እየሆነም እያየነው ነው። የዘንድሮ ኢትዮጵያውያን ጨዋ፣ አብሮ የመብላት፣ ለተቸገረ ፈጥኖ ደራሽነታችን፣ ሕዝብንና ሀገር ወዳድነታችን ወዘተ እየጠፋብንና ልክ እንደ ፈረንጆቹ ጎረቤታችንን በስም እንኳን የማናውቅ ግለኛ እየሆን እየመጣን ነው ያለነው። አንዳንድ ኢትዮጵያውያን ለሚሊዮኖች ከማሰብ ይልቅ ጎጆ ስለምንሰራበት መሬት የሚያጋድል ጠባብነትና ግለኝነት ያለበት የዘረኛ ፖለቲካ ውስጥ የገባነውም እንደ ጃኬት ስለለበስነው ስጋችን በጣም መጨነቃችን ስለጨመረ ነው። የድሮ አባቶቻችን የእርሱ የኔ መሬት ሳይባባሉ ለአንዲት ወጥ ኢትዮጵያ ስለተባለች የሕዝቦች ኅብረት የሞቱት ግን ከስጋዊ ማንነታቸው ይልቅ ከሞቱ በኋላ ስለሚቀጥለው መንፈሳዊ ማንነታቸው ለሕሊናቸው ቅድሚያ ስለሚሰጡ ስለነበር መሆኑም ግልጽ ነው። ለዚህ ነው ይህንን እውነታ ብዙ ሰው ሲያብራራ ፈረንጆች ከማህበራዊነት ይልቅ የግለኝነት ስሜት አለማመዱን በማለትም የሚገልጹት። ባዮስ፣ ሳይኪ እንዲሁም ዞኢ ሕይወቶች። በሀገራችን ውስጥ ባሉ ቋንቋዎች ዘንድ ሕይወት የሚለውን ቃል ለብዙ ትርጓሜ እንጠቀምበታለን። የሥራ ሕይወት፣ የምድር ሕይወት፣ የትዳር ሕይወት፣ የፍቅር ሕይወት፣ ከሞት በኋላ ያለ ሕይወት ወዘተረፈ በአንዲት ሕይወት በምትባል ቃል ላይ ጥገኛ አድርገን ነው የምንገልጸው። እነዚህን ሁሉ ሕይወቶች ግን ጠቅልለን ብናያቸው በሶስት አይነት ቡድን ውስጥ ነው የሚገቡት። የምድራዊ ወይንም የስጋ ሕይወት፣ በአእምሯችን ወይንም በነፍሳችን ውስጥ ያለ ሕይወት፣ እንዲሁም ዘላለማዊ ወይንም ደግሞ ከሞት በኋላ የሚቀጥል ሕይወት ብለን ልናያቸውም እንችላለን። ይህንን ካለማወቅ የተነሳ በአእምሯችን ውስጥ የምናስበውን የሥራ ሕይወት ወደሚጨበጥ ስጋዊ መተዳደሪያነት ሳናመጣው የምንሞት ብዙዎች ነን። የግሪክ ቋንቋ ይህንን ሕይወት የሚለውን ቃል ግልጽ አድርጎ በሶስት አይነት ስያሜ በመግለጹ የተነሳ 666ዊ ምዕራባውያን ዓለምን የመምራት ሚስጥርን ግልጽ አድርጎላቸዋል። እኛም በግሪክ ቋንቋ ሕይወት የሚለው ቃል የሚገልጽበትን መንገድ ከተረዳን የምንኖረው ለየትኛው ሕይወት እንደሆነም እናውቃለን። አንደኛ፣ ግሪኮች BIOS ብለው ከተናገሩ እኛ ምድራዊ ወይንም ደግሞ ስጋዊ ሕይወት ውስጥ የምንጠቀማቸው ሐሳቦች መግለጻቸውን ነው። BIOS ማለት bios እንደማለት ነው። ለምሳሌ የትዳር ሕይወት፣ የሥራ ሕይወት፣ የሱሰኝነት ሕይወት፣ የ night club የጭፈራ ሕይወት፣ ከመብላት ከመጠጣት ጋር የተያያዘ ሕይወትን ለመግለጽ ነው የሚጠቀሙበት። ባዮሎጂ ስነ ሕይወት፣ biography የሰው ምድራዊ የሕይወት ታሪክ፣ biomass ስብስብ ሕይወት ወዘተ በሚሉት ቃላት ላይ bio የፊት ቅጥያ የሚያያዝበት ለዚህ ነው። Bios ብዙ ቁጥርንና bio ደግሞ ነጠላ ቁጥርን ለመወከል ነው ጥቅም ላይ የምናውላቸው። ከዚህ አንጻር እነዚህ bio የገባባቸው ቃላት ሁሉ የሚወክሉት እኛ ስጋዊ ብለን የምንጠራቸው ከመብላት፣ ከመጠጣት፣ መተንፈስ፣ መተቃቀፍ፣ መወለድ፣ ማደግ፣ መሞት ወዘተረፈ ጋር የተያያዙ ሕይወትን መሆኑንም እናስተውላለን። በሁለተኛ ደረጃ በአእምሯችን ውስጥ ያለውን ምዕናባዊ ሕይወት፣ ለምሳሌ የዛሬ ዓመት ጥሩ መኪና ይኖረኛል እያልን የምንገልጸውን ነፍሳዊና በእውቀት ደረጃ ያለውን ሕይወታችንን ግሪኮቹ ሳይኪ እያሉ ነው የሚገልጹት። ሳይኮሎጂ ስነ አእምሮ፣ psychiatric አእምሯዊ፣ psychic ከተፈጥሮ የላቀ ኃይልና ችሎታ የሚሉትንና ወዘተ ቃላት ስንመለከት ይህንን ይበልጥ እንድንረዳ ያደርጉናል። የነፍስ እውቀት የምንለውም ይህንን ነው። ሰው ነፍሱ የምትጠማውን ነው በስጋው የሚኖረው። በሶስተኛ ደረጃ ሰውየው ነፍሱ የምትጠማው ከሞት በኋላ ስላለ ጣፋጭ ሕይወት ከሆነ ደግሞ ያ ሰው በምድር ላይ እያለ ከሚቆጠረው ዶላር በላይ 80% ጊዜውን ፈጣሪው ለሚደሰትበት መልካም እምነታዊና ሃይማኖታዊ ለሆኑ ጉዳዮች ይሰጣል። የሚበላው አጥቶ በረሃብ ጠውልጎ ጎዳና ላይ ስለተደፋ አንድ ድሃ ሰው የሚጨነቅም ይሆናል። የሁለተኛው ወይንም ደግሞ ሳይኪ የተባለው ሕይወት በባዮስ በዚህ በሶስተኛው ሕይወት መካከል ያለች ወይ አጣባቂ ወይም ደግሞ አለያይ ሕይወት አይነት ናት። ለዚህም ለምሳሌ የይቻላልን ጉልበት ኃይሌ ገብረስላሴ ያመርት የነበረው ከአእምሮ ከ psychic ሕይወቱ ነበር ማለት ነው። ያንንም መሰረት አድርጎ ተራሮች ላይ ሩጫ ሲለማመድ ከ10 ዓመታት በኋላ ባለብዙ ሚሊዮነር እሆናለሁ እያለ በምናቡ በአእምሮ ውስጥ ይኖረው የነበረው ሐሳባዊ ሕይወትን ነበር። ታዲያም አሁን ላይ በስጋው ጨብጦት፣ ዳሶት፣ በልቶት፣ ዘንጦበት ብዙ ሆቴሎችን በእጆቹ እየነካ በምድራዊ ሕይወቱ እየኖረበትም ይገኛል። ግን እንደምታውቁት ደግሞ ይህ ሁሉ ብርና ገንዘብ ከሞት በኋላ እንደማይቀጥል ጀግናው ኃይሌም ራሱም ይናገራል። ስለዚህ እዚህ ጋር ሶስተኛው የህይወት አይነት ይመጣል። ግሪኮች በቋንቋቸው ይህ አይነቱን ህይወት ZOE ወይንም ዞኢ እያሉ ነው የሚገልጹት። እንግዲህ በእስልምናም በክርስትናም በጀነት ወይንም ደግሞ በሲኦል ለዘላለም የምንኖረው ህይወት በማለት የሚገልጸው ይህ የህይወት አይነት መሆኑን በአእምሯችሁ ያዙልኝ። BAFA የተባለ ተቋም የሚያሳትመው መጽሔት ላይ Three Greek Words for Life በተባለው ርዕስ ስለዚህ ጉዳይ ሲያስረዳ በጣም ግዙፍ በምድር ላይ በመልካምነት ስማቸው የሚነሳላቸው እንደ ማንዴላ፣ ማዘር ቴሬዛ፣ ጋንዲ ያሉ ሰዎች ከባዮስና ከሳይኪ ህይወታቸው ይልቅ ለዞኢ ህይወታቸው ብዙ የለፉ እንደሆነም ይጠቁማል። የአንድ ሰው ነፍስ ብር፣ ገንዘብ፣ ዝና፣ እውቅናን የምትጠማ ከሆነ ምድራዊ ህይወት ላይ ያተኮረ ሰውም ይሆናል። ይህ ሰው ከሚያከናውናቸው 100 ተግባራት መካከል 80ውን ወይንም ደግሞ 80%ውን ለስጋዊ ህይወቱ ከሚበላው፣ ከሚጠጣው፣ ከሚለብሰው፣ ከማደሪያ ቤቱ ወዘተ ጋር ለተያያዙ ተግባራት ነው ቅድሚያና ትኩረት የሚሰጠው።
ስለዚህ በገንዘቡና በጥቅማ ጥቅሙ ከመጣበት ዋነኛ ጠላቱ አንተ ነህ ማለት ነው። ይፋለምሃል። 40 ዓመት ኑሮ ስለሚሞትበት 100 ካሬ መሬት ሲል እናቱን ሊክድ፣ ወንድሙን ፍርድ ቤት ለፍርድ ቤት ሊያንከራትት በጣም ከባሰበትና በጊዜ አእምሮን ካልታከመ ሊጎዳቸው ሁሉ እስከ ማቀድ ሊመሰጥም ይችላል። ምክንያቱም ለዚህ አይነት ሰው የእርሱ ዓለም ሕይወቴ ብሎ ያመነውን ይህንን ጭቃ ቤት የሆነው ስጋውን ብቻ ነው። ስጋው ከሞት በኋላ ለሚኖር ቀጣይ መንፈሳዊና ነፍሳዊ ኑሮ የማሰቢያ ደቂቃ መውሰድም አይፈልግም። እንደዚህ አይነት ሰዎችን የሃይማኖት አባቶች ዓለማዊ ሰዎች ብለው ይገልጿቸዋል። እንግዲህ የ666 ኮድ ቀማሪያን የመናፍስቱ የእነ ሉሲፈር መንግስት በፍጹም የሚፈልጉት በምድራችን ላይ የሚኖር 100% ሕዝብ ሁሉ በእነዚህ አይነት ሰዎች የተሞሉ እንዲሆኑ ብቻና ብቻ ነው። ለዚህም ነው ከቅዱሳን መጻሕፍት ይልቅ ወጣቱን ስለ ባዮሎጂና ፊዚዮሎጂያዊ ማለትም በባዮስ ሕይወት ላይ በሚያተኩሩ ትምህርቶች ብቻ አእምሮው እንዲጠቀጠቅ አድርገው የትምህርት ካሪኩለምን ያበጁት። መሰልጠን ወይስ መሰይጠን የሚባልበት ምክንያት ይህ ነው። ኢትዮጵያችንን ከመንፈሳዊ አቅሟ እያላቀቋት ይገኛሉ። አሁን ባለው ለስሙ ዘመናዊና የሰለጠነ ከተባለበት የትምህርት ካሪኩለም ጋር ከማጣበቃቸው ቀደም ብሎ በነበሩት ዘመናት በቄስ ትምህርት ቤት ውስጥ የሥነ ምግባርና ግብረ ገብ የሚባሉ ትምህርቶችን ትሰጥ ነበር። ይህም ትምህርት የሚሰጠው በአሁኑ መዋዕለ ሕፃናት ዕድሜ ውስጥ ላሉ ሕፃናት ነበር። በዚህ ደረጃ ታላቅን ስለማክበር፣ ለእናት ለአባት ስለመታዘዝ፣ ሀገርን ስለመውደድ፣ ፈሪሃ እግዚአብሔር ስለመያዝ ወዘተረፈ ላይ ነበር የሚያተኩረው። እንደነዚህ አይነት ትምህርቶች ዜጎችን የሚያዘጋጁ ዞኢ እና ሳይኪ በሆኑ ሕይወቶች እንዲመሩና ሀገርንም በጨዋነት እንዲመሩ ነው። ሚስጥረኞቹ የ666 ቡድን ስውር እጆች ግን ከኢትዮጵያችን እጅ ላይ ይህንን አይነቱን የግብረ ገብ ትምህርት ነጥቆ አስወገደባት። አሁን ላይ በመዋለ ሕፃናት የሚሰጡ ትምህርቶች ይቅሩ እያልኩ አይደለም፣ ለጊዜው ገብተንባቸዋል። ነገር ግን እንደ ግብረ ገብ ያሉ ትምህርቶች ቢሰጧቸው ደግሞ የላቀ የላቀ ጥቅም ይኖረዋል። ለምሳሌ ታላቅ ሲመጣ ወንበር የመልቀቅ 10 ጥቅሞች በሚል በመረዳት አቅማቸው መጠን ብናስተምራቸው ይበልጥ ልጆቻችንን ስለ ዚኦና ሳይኪ ሕይወቶች የላቀ መረዳት ይኖራቸዋል። ይህን ማድረግ ባለመቻላችን ኢትዮጵያችን 3000 ዓመታት ሙሉ የለፋችበትን ስነ ምግባራዊ፣ ፈሪሃ ፈጣሪያዊ፣ ሀገር ወዳዳዊ፣ ተቃቅፎ ነዋሪነት ላይ መሰረት ያደረጉ መንፈሳዊ ትምህርቶችም ተረስተዋል። ይህ በመሆኑ ነው አሁን ላይ ያሉትን ምሁራንን ተመልክቶ የታዘቡ ሰዎች ይህ መሰልጠን ወይንስ መሰይጠን ብለው የሚገልጿቸው። ኢትዮጵያዊ ሰው political science ተማርኩ ብሎ ብሔር ከብሔር የሚያጋድል ከሆነ ትምህርቱ ቢቀርስ? አንድ ኢትዮጵያዊ የኬሚስትሪ ባለሙያ ሳይንሱን ተማርኩ ብሎ እህቱ እንዳትወልድ ጽንስ የሚያጨናግፍባትን ክፋት ከምዕራባውያኑ ጋር ተማክሮ ነፍስ ከሚያጠፉ መሀይም ሆኖ ቢቀር ብላችሁ መጠየቃችሁም አይቀርም። የጥንት አባቶች ፊዚክስ፣ ኬሚስትሪ ሳይማሩ 3000 ዓመታት ሙሉ ኢትዮጵያን ይዘው አሻግረው የሰጡንን ሀገር እኛ ግን ሳይንስ አጠናን፣ በ statistic ዶክትሬት ያዝን ብለን ኢትዮጵያዊን ከኢትዮጵያዊ በቁጥር ብዛት ተበልጠሃል፣ አንስሃል፣ በዝተናል ብለን ስለ ዘረኝነት እንዲያሰላስል እንዲገዳደል እናደላድላለን። ታሪክን ተማርን ብለን ታሪካዊ ሀገርን ልናፈርስን እንቋምጣለን። አባቶቻችን 3000 ዓመት በዞኢና ሳይኪ ዕውቀታቸው ይዘዋት የቆዩትን ሀገር እኛ በባዮስ ዕውቀት ተጠቅጥቀን 30 ዓመት ይዘን ለመዝለቅም እንገደዳለን። ውድ ቤተሰቦቼ፣ በ666 ቀመር የሚመራው ሰይጣናዊ ቡድን አሁን ያለውን ዓለም አቀፍ የትምህርት ቀመር ሲሰራው ዋነኛ ዓላማው ይህ ነው። ሰዎችን ከመንፈሳዊ ሕሊናዊ ዕውቀቶችና ጥበቦች አላቆ ወደ ባዮስ ሕይወት ውቅያኖስ ውስጥ ከቷቸው ሲንተፋተፉ ዕድሜያቸው አልቆ ከሞቱ በኋላ ሊወርሳቸው ስለፈለገ ብቻ ነው። ስለ ባዮስ ሕይወት የሚመሰጥ ትውልድን ለ666 ቀመር ማስገዛት። እንግዲህ ቀደም ብዬ እንዳሳየኋችሁ እኛ ልጆቻችንን በዞኢና በሳይኪ ሕይወቶች የሚመሩ አድርገን ማበጀት ያለብን ዋነኛው ምክንያት መጪዋን ኢትዮጵያ በ66 ቀመር የበላይነት ስር ላለመጣል መሆኑን ተረዱልኝ። የ666 ስውር እጆች አብልጦ እየሰራ ያለው ሰው ሁሉ ስለ ባዮስ ሕይወት ብቻ ቀኑን ሙሉ እያሰላሰለ እንዲኖር ነው የተደረገው። ቀኑን ሙሉ ስለ መብላት፣ ስለ መጠጣት፣ መኪና ስለ መንዳት፣ ብዙ ገንዘብ ስለ ፍትወት፣ ጥሩ መኖሪያ ቤት ስለ መያዝ፣ መታከሚያ ገንዘብ ስለ ማጠራቀም ወዘተረፈ ነው እየታለለ ኢትዮጵያዊው ሰው የሚያስበው። ድሮ አባቶቻችን ያለ ቴትራሳይክሊንና ሆስፒታል የኖሩበትን ሚስጥር ለማሰላሰል አንድ ቀን እንኳን የመመራመሪያ ጊዜን መውሰድ አያስፈልግም ትላላችሁ? እንዴት በመንፈሳዊ አቅማቸው የደፈረሰን የጉድጓድ ውሃ እየጠጡ 3000 ዓመታት እንደኖሩ ማሰብ የማይፈልግን ትውልድ እንድንይዝ አድርገውናል። የጉድጓድ ውሃ እንጠጣ እያልኩ ሳይሆን ድንገት የጉድጓድ ውሃ ከመጠጣት አማራጭ የሌለህ የሀገራችን ገጠራማ ስፍራ ውስጥ ብትገባ እንዴት ሳትታመም ጠጥተህ ማለፍ እንደምትችል ከአባቶችህ መንፈሳዊ እውቀት መዋስ እንዳለብህ ለማስታወስ ነው። ዛሬ ላይ እንኳን ገጠር የወንዝ ውሃ እየጠጣ 30 ዓመት ያደገ አንድ ኢትዮጵያዊ አዲስ አበባ ውስጥ መኖር በጀመረ በአንድ ዓመት ውስጥ በቧንቧ ውሃ ምክንያት እየታመምኩ ነው ብሎ የሃይላንድ ውሃ መጠጣት እንደሚጀምርም እናውቃለን። በቅንጦት ፍለጋ ምክንያት ደሞዙ አልበቃ ሲለው ወደ ማጭበርበሪያና የሙስና ቢዝነስ ይገባና በ5 ዓመት ውስጥ ያንን ጨዋነት ያጣ ሆኖ እናገኘዋለን። ምክንያቱም ያ ሰው ሰልጥኗልና። አያችሁ ቤተሰቦቼ፣ ይህንን አይነቱን ትውልድ በዓለም ላይ ለማብዛት 66 ኮድ የሚመራው ስውር እጅ የትምህርት curriculum ን ዲዛይን ያደረገው። ይህንን ዋነኛ እቅዳቸውን የሚያሳኩ የፊዚክስ፣ የባዮሎጂ፣ የኬሚስትሪ፣ የታሪክ፣ የጂኦግራፊ ወዘተ ትምህርቶችን ወደ ወረቀት ላይ አውርደው በ50 ዓመት ውስጥ ዓለምን እንዴት እንደሚቆጣጠሩት አስልተው ዲዛይን አደረጉት። እንዴት ማለት ጥሩ ነው። በመሰረቱ የሳይንስ፣ የቴክኖሎጂ፣ የመድኃኒት ወዘተ እውቀቱን ማስተማር ማሰልጠን አይደለም ችግሩ። እውቀቱን በ curriculum ደረጃ ምዕራባውያኑ ዲዛይን ከማድረጋቸው በፊትም እነዚህ የሳይንስ እውቀቶች ነበሩ። በባህላዊ በመድኃኒቶች የመፈወስ እውቀቶች በፊትም ነበሩ። ነገር ግን በ66 ሰይጣናዊ ኮድ የሚመራው ቡድን ያደረገው ነገር ቢኖር ግን እነዚህን እውቀቶች ህዝብን ከአምላካዊ እምነቱ አላቀው ወደ ሰይጣናዊ አምልኮት ማሸጋገር እንዲችሉ አድርጎም ተጠቀመባቸው። ከዚህ እውቀት መነሻነት ነው የአውቶማቲክ ቦምቦች፣ የረቀቁ የጦር መሳሪያዎች፣ የኤችአይቪ ቫይረሶች፣ ሰውን የሚፈጁ መርዞችን የተጠቀሙት። የአደንዛዥ እጾች ተጠቅመው የሚበተኑት፣ የማይክሮቺፕ የተዘጋጁት፣ ዓለምን መቆጣጠሪያ ፋይናንስ እውቀቶችንም ቀመር ያገኙት በዚህ በባዮስ ሕይወት የሚመራ ህዝብን እንዲህ ባበጀው ሰይጣናዊ እውቀት ላይ መሰረት አድርገው ነው። በኋላም ከዚህ መሰረት አድርገው የተማረና ያልተማረ ህዝብ የሚል ሰንጠረዥ አዘጋጁ። የእነርሱን አውሮፓዊ የፊደል እውቀት ያልተቀበሉ ሀገራትን በመሃይሞች ብዛት አንደኛ፣ ሁለተኛ እያሉ በሚዲያዎቻቸው መዘገብም ቀጠሉ። ስለዚህ ምዕራባዊ የትምህርት ካሪኩለምን ያላስተማሩትን ሀገራት ማሸማቀቅም ጀመሩ። ከዚያ ለመትረፍ ሲሉ ሀገራችን ኢትዮጵያን ጨምሮ በጣም ብዙ ጥንታውያን ሀገራት የነበራቸውን ትውልድን የመቅረጫ መንፈሳዊ ዘዴዎች ሁሉ ይህ ኋላ ቀር ነው ብለው እንዲጥሉ አደረጋቸው። ደግሞም ቀጥሎ ራሳቸው ምዕራባውያን ያጠፏቸውንና እያጠፏቸው ያሉት በሰይጣናዊ እውቀቶች የተመሰረቱትን የቴክኖሎጂና የሳይንስ የምርምር ውጤቶች በምድር ላይ ለመኖር ዋነኛ መስፈርቶች አድርገውም ሰቀሏቸው። ታዲያ በዚህ ዓለማዊ ቀመር ውስጥ በባለፉት አስርተ ዓመታት ጥንታዊ በአንድ ትሪ ሳህን የመብላት ጠባቧን ጥላ ጓዟን ጠቅልላ የገባችው ኢትዮጵያችን ተቆራርጦ የቀረበ እንጀራ እየመገበች ይኸው በዘረኝነት ኪሳራ ዋጋ ትከፋፈላለች። በተጨማሪም ሀገራትን እንበል ኢትዮጵያችን ከኢንተርኔት ከኮምፒውተር ውጭ መኖር እንዳይችሉ አድርገው እጣ ፈንታቸውን ቆልፈውባቸዋል። ስለዚህም ኢትዮጵያችን አፍሪካችንም የምዕራባውያኑ ባዮስ ሕይወትን የሚፈጥር እውቀትን ማጥናትና ማስጠናትም ጀመሩ። በዚያም እስከ PhD ዲግሪ መድረስ ግዴታ የሆነባቸውን ትውልዶች ማፍራት መስፈርት አደረጉባቸው። በዚህም የተነሳ 3000 ዓመታት ሲወርድ ሲዋረድ በመጣለት መንፈሳዊ ጸጋና እውቀት በሰላም በገጠር ውስጥ ሲኖር የነበረው ኢትዮጵያዊ ወንድሜ አውሮፓ ሀገር ሂዶ ተምሮ በእነርሱ ስያሜ ሰልጥኖ በእኛ ደግሞ ሰይጥኖ ወደ ሀገር ቤት እንደተመለሰ ከልጅነቱ ጀምሮ ከአያቱ ሲሰማ ካደገበት ጨዋነት ተላቆ አግኝተነዋል። ታዲያም ያሳደገው ማህበረሰብ ያለው አመለካከትና እርሱ ተጭኖበት የመጣው ሶፍትዌር አልገጣጠም አሉት፣ ተምታታበት። ስለዚህ አሁን አዲስ ዘዴ ፈጠረ። የ66ቱ ዓለም የተማረ የሰለጠነ ብሎ የሰውን እውቅና ተጠቅሞ ገጠር ተከባብሮ ተዋዶ ተዋልዶ የሚኖረውን ማህበረሰብ ሂዶ ስለተማርኩ እኔ አውቅልሃለሁ ማለትም ጀመረ። ቀጥሎ እንደፈለገ በየዋሁ ማህበረሰብ ላይ ለመጫወት ስለሻተ እንዴት ሀገርን እንደሚበትን፣ እንዴትስ አድርጎ በሙስና ህዝብን እንደሚያጥብ፣ እንዴትስ አድርጎ ሸርና ተንኮል ሰርቶ ሀገርን እንደሚመራ በተግባር ማሳየቱን ጀመረ። ሰለጠነ ተብሎ የመጣው ሰው ሰየጠነ የሚል ስያሜም ወጣለት። ያ ማለት ደግሞ በምዕራባውያኑ በ66 ኮድ የሚመራው የትምህርት curriculum ሰብአዊነትን ከሚያመጣው በላይ ሰይጣናዊ አስተሳሰብን ማስረጽ ላይ የሚያተኩር ነው። ነገር ግን ሁሉም ኢትዮጵያዊ ምሁር በ66 ቀመር አይበከልም። ሀገር የሚያድናት ብዙ አሉና። የካርቦን 66 ቀመርና የባዮስ ህይወት። እንግዲህ ውድ ቤተሰቦቼ፣ ቀደም ብዬ እንዳሳየኋችሁ በዞኢ ህይወት የሚመራ ሰው መንፈሳዊነትን፣ በሳይኪ ህይወት የበላይነት የሚመራ ሰው ደግሞ ህሊናዊና አእምሮዊ ነው የሚሆነው። በባዮስ ህይወት የበላይነት የሚመራ ሰው ደግሞ በሚበላ በሚጠጣ ስጋዊ የሆነን ነገር የሚያስበልጥም ይሆናል። ስለዚህም በ66 ኮድ የሚመራው ስውር የዓለማችን አስተዳዳሪ እጅ ለየትኛው ትልቅ ስፍራ እየሰጠ እንዳለ ትገነዘባላችሁ። እንግዲህ እዚህ ጋር ነው የካርቦን 666 ኮድ ቁልፍ ሚና የሚጫወተው። ቀደም ባሉት እውቀቶች ውስጥ እንዳሳየኋችሁ ስጋዊ ማንነታችን በካርቦን አተም የበላይነት የተያዘ ነው። እዚህ እንዳየነው ደግሞ ስጋዊ ህይወታችን ባዮስ ነው። ስለዚህ የባዮስ ህይወት ዋነኛ ቀመሩ የካርቦን 666 ኮድ ነው። ለስጋዊ ድሎቶቻችን ህይወታችንን የሚጠቅሙ የሚበላው ምግብ፣ የሚጠጣው መጠጥ፣ የሚነዳው መኪና፣ የምንሰራው መኖሪያ ቤት ወዘተረፈ የካርቦን 66 ኮድ ሳይገባበት ሊሰራ የሚችል የለም። ካርቦን 66 ቢያንስ በአንደኛው ውህድ ውስጥ ይኖራል። ለምሳሌ ለባዮስ ህይወት በዚህ ዘመን ወሳኝ የሚባለው የምንነዳው መኪና ከነዳጅ ውጭ መሽከርከር አይችልም። የኦክስፎርድ የኬሚስትሪ መዝገበ ቃላት ላይ ፔትሮሊየምን ሲያስረዳን በተፈጥሮ የሚገኝና የሃይድሮካርቦኖች ውቅር መሆኑን ይጠቁመናል። ያ ማለት ደግሞ የተፈጥሮ ነዳጅን ያለ ካርቦን ማሰብ ይከብዳል ማለት ነው። ስለዚህ መኪና ከሚሰራባቸው ማይካ ከሆኑ ውቅሩ አንስቶ እስከ ነዳጁ ድረስ የካርቦን 66 ኮድ እንዲጠቀም አድርገው ነው ያበጃጁት። ከዚህ አልፈን እንጫወት ብንል እንኳን በ66 ኮድ የሚመራው የዓለማችን system ምድራችንን ለመቆጣጠርና ለባዮስ ሕይወት እጅጉን ለማገዝ የተጠቀመበትን ለመጻፍ ለማንበብ ወሳኝ የሆነችውን ብዕር ጨምሮ የህትመት ቀለማትን እንኳን ካርቦን 66 ኮድ ሳይገባባት ማምረት እንዳይቻል ላስታውሳችሁ እወዳለሁ። ኢንሳይክሎፒዲያ ብሪታኒካ ወረቀት በዋናነት የሚሰራው ከእንጨትና ሳር መሳይ ነገሮች ከሚገኘውና ሴሉሎስ ከሚባለው ኬሚካላዊ ውቅር ከሚገኝ ክራማ ነገሮች መሆኑንም ያሳየናል። ሴሉሎስ ደግሞ ከ6 የካርቦን፣ የ10 የሃይድሮጅንና ከ5 የኦክስጅን ኬሚካሎች የሚዋቀር ሞለኪውል መሆኑንም ጭምርም ያስረዳናል። ስለዚህ በባዮስ ሕይወት የበላይነት ለምሳሌ በቴክኖሎጂ ውጤቶች ዓለምን ለሚገዛው ሚስጥራዊ እጅ ይህ የ666 የካርቦን ኮድ እጅግ ወሳኝ መሆኑን ማስተዋል እንችላለን ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ ክፍል 8ን ይዤላችሁ እመጣለሁ። ሰው ማንነት፣ dualism ና monism የሚለውን ማለት ነው። እስከዛው ግን ሰላም ጤና ከእናንተ ጋር ይሁን። ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። ይህ ቪዲዮም ከተመቻችሁ ወይንም ፕሮግራሙን መደገፍም ከፈለጋችሁ መጀመሪያ like ከዛም share በማድረግ እንዲሁም comment ን በመስጠት እኔንም አበረታቱኝ። አመሰግናለሁ።